ጤና ይስጥልን፣ እንደምን ቆያችሁ? ከኢትዮ ቀለም ዜናዎቹን ልናደርሳችሁ ነው። አብራችሁን ቆዩ። እያንዳንዱ ኢትዮጵያዊ ከ600 ብር በታች ቢለግስ ህዳሴ ግድብን ማጠናቀቅ እንደሚቻል ተገለጸ። በቅርቡ ሶስተኛ ዙር የውሃ ሙሌት የተጠናቀቀው ታላቁ የህዳሴ ግድብ ፕሮጀክት ተጨማሪ 60 ቢሊዮን ብር ይፈጃል ተባለ። ሲጀመር 80 ቢሊዮን ብር ገደማ ይጠናቀቃል የተባለው ፕሮጀክት እስከዛሬ 172 ቢሊዮን ብር መፍጀቱን ተሰምቷል። የግንባታው ደረጃም 88% ደርሷል። ቀሪውን የግድቡን ግንባታ ከ12% ለማጠናቀቅም 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገልጸዋል። ተጨማሪው 60 ቢሊዮን ብር ታዲያ 100 ሚሊዮን ኢትዮጵያውያን እያንዳንዳቸው 600 ብር ቢያወጡ ይሸፍኑታል። ለአንድ ኢትዮጵያዊ በዓመት 600 ብር መክፈል ደግሞ በቀን 1 ብር ከ65 ሳንቲም እንደማለት ነው። ታዲያ ምን እንጠብቃለን? ወደ 8800 በመላክ በባንኮች ስጦታ በማበርከት ታሪክ እንስራ። ጠላት ወደ ተመኘው እየተሸኘ ነው ሲሉ የወልዲያ ከተማ አስተዳደር ገለጸ። ኢትዮጵያን ለሶስተኛ ጊዜ የወረረው ወያኔ የወልዲያ ከተማን ለመቆጣጠር መቃረቡን በተደጋጋሚ ሲናገር ሰንብቷል። የወልዲያ ነዋሪዎች ደግሞ የጥምር ጦሩ ደጀን በመሆን ከተማቸውን በድጋሚ ላለማስደፈር እየታገሉ ነው። የወልዲያ ከተማ አስተዳደር የመንግስት ኮሚኒኬሽን ዛሬ በማህበራዊ ገጹ ባወጣው መረጃ ታዲያ ጠላት ወደ ተመኘው እየተሸኘ ነው ሲል ጽፏል። የሀሳቡ መነሻ ትህነግ ኢትዮጵያን ለማፍረስ ሲኦል እንወርዳለን ማለቱን ለማስታወስ ይመስላል። የወልዲያ ከተማ ኮሚኒኬሽን ጽሑፍ ቀጥሎም ወደ ራያዋ ምድር እየተተለተለ የገባው የህወሓት አሸባሪ ወራሪ መንጋ ያሰበውን እቅድ ሳይፈጽም ወልዲያን እንደናፈቃት ባይበገሬው የኢትዮጵያ መከላከያ ሰራዊትና ጥምር ጦር በተቀናጀ ፍጥነት ቤርሙዳ ትሪያንግል ውስጥ አስገብቶ ወደ ሲኦል እየሸኘው ይገኛል ተብሏል። የትህነግ ጦር በተለያዩ ግንባሮች የጦርነት ድስት ጥዶ ሁሉም እያረረበት ይገኛል። ከማይጸብሪ እስከ ሽሬ፣ ከራያ እስከ ደደቢት ጁንታው በከፍተኛ ምት እየደቀቀ እንደሚገኝ መረጃዎች እየወጡ ነው። የት ምን ተፈጠረ የሚለውን ከወታደራዊ ሚስጥር አንጻር አንነግራችሁም። እውነታው ግን ወያኔ ወደ መቃብር እየወረደ ነው። ከአሸባሪ ህወሓት ጎን የቆሙ መገናኛ ብዙኃን ግጭቱን እያባባሱት ነው ሲል የኒውዚላንዱ ተንታኝና ጋዜጠኛ አልስተር ቶምሰን ገለጸ። የአንዳንድ ዓለም አቀፍ መገናኛ ብዙኃን የተሳሳተ ዘገባ በሰሜን ኢትዮጵያ ስለቀጠለው ጦርነት እያወጡ ግጭቱን እያባባሱ እንደሚገኙ ኒውዚላንዳዊ ጋዜጠኛና የጂኦ ፖለቲካ ተንታኝ አልስተር ቶምሰን ገልጿል። መገናኛ ብዙኃኑ በታቀደ መልኩ በዘገባቸው ለአሸባሪ ህወሓት ቡድን እንደሚወግኑና ዓለም አቀፉ ማህበረሰብ የጠራ መረጃ እንዳይኖረው እንደሚያደርጉ ጋዜጠኛ አልስተር ቶምሰን ከፋና ብሮድካስት ኮርፖሬት ጋር በነበረው ቆይታ አስረድቷል። በአሸባሪ ህወሓት ቡድን ደጋፊዎች፣ መሪዎች እና አዛኞች በኩል በመገናኛ ብዙኃኑ የቀጠለው የአሳሳች ዘገባዎችና መረጃዎች ስርጭት ዘመቻ ዓለም አቀፍ ማህበረሰብ እያሳተ እንደሚገኝ፣ ለግጭቱ ጥፋተኛ አሸባሪ ቡድኑ እንደሆነ እንኳ እንደማይዘገብ እንዳደረገውም ነው የገለጸው። ለአብነትም በትግራይ ምንም አይነት ወታደር ባልነበረበት ሁኔታ ሳይቀር በትግራይ የዘር ማጥፋት ጭፍጨፋ እየተካሄደ ነው የሚል የትዊተርና የማህበራዊ ትስስር ገጾች ዘመቻ መካሄዱን አስታውሷል። በአውሮፓውያኑ 2021 ሲኤንኤን ከአሸባሪው የህወሓት ቡድን ጎን በመሰለፍ በሱዳን አቅራቢያ ባለው ወንዝ ህይወታቸው ያለፉ ሰዎችን አካላት ማሳየቱንና ለዓለም አቀፉ ማህበረሰብ ማሰራጨቱ የታቀደ ፕሮፓጋንዳው አንድ አካል መሆኑን ኒውዚላንዳዊው ጋዜጠኛ አስረድቷል። ከዘገባው በኋላ የወጣ መረጃ ግን እንደተባለው ሳይሆን የሰዎች አካላት ለረጅም ጊዜ ሳይፈርስ እንዲቆይ በላስቲክ ውስጥ ታጅለው በኬሚካል መታከማቸውን አጋልጧል ብሏል። ሶስተኛው ዙር ግጭት ከተቀሰቀሰ 3 ቀናት በኋላ አሸባሪ ህወሓት ቡድን መንግስት መዋለ ህጻናት የሚገኙ ልጆች ላይ የቦምብ ጥቃት ፈጽሟል በሚል የሐሰት ምስሎች ሲያሰራጩ እውነቱን ለማጋለጥ ፍላጎት ያሳየ የመገናኛ ብዙኃን አለመኖሩንም ጋዜጠኛው ትዝብቱን የገለጸው። መረጃው በመጀመሪያ የህወሓት ሊቀመንበር ደብረጽዮን በሚኖርበት መኖሪያ አቅራቢያ እንደተፈጸመ ተደርጎ በአሸባሪ ቡድን መሰራጨቱም ነው የታወሰው። በመቀጠል ግን ሁሉም የትዊተር መረጃዎች እንዳጠፉና የቦምብ ጥቃቱ ሆስፒታል አካባቢ እንደተፈጸመ የሚገልጽ መረጃ እንዳወጡም ጠቁሟል። ቡድኑ ከጎኑ የተሰለፉ እንደ ኬቴል ትሮንቮል፣ ማርቲን ፕላውት፣ አሌክስ ደዋል፣ ራሽዲ አብዲ እና በመሳሰሉ የውሸት ወሬ አሰራጭ ወኪሎች እንደሚጠቀም ይታወቃል ብሏል። ይህ ደግሞ በኢትዮጵያ የሰሜኑ ክፍል ያለውን መከራና የሰዎች ስቃይ ቢያባብስ እንጂ አያረግበውም ነው ያለው። መገናኛ ብዙኃኑ ከአሸባሪ ወግነው የፈጸሟቸው ወንጀሎች አለማጋለጣቸው በይበልጥ የትግራይን ሕዝብ እንደሚጎዳም አስረድተዋል። በተሳሳተ የዓለም አቀፍ ዘገባዎችና መረጃዎች ምክንያት አሸባሪ ቡድን ጦርነቱን እንዲያቆም ባለመደረጉ አሁንም ቡድኑ የትግራይን ሕዝብ እያስገደደ እድሜያቸው ለውትድርና ያልደረሱ ህጻናትን ፊት ለፊት ለጦርነት መማገድ መቀጠሉን ተናግረዋል። የአሜሪካው የውጭ ጉዳይ ኃላፊ ድንገት ዩክሬን መዲና ኪየቭ ገብተዋል። የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን ድንገት በጦርነት ውስጥ ባለችው ዩክሬን መዲና ኪየቭ ለጉብኝት ገብተዋል። የ2 ቢሊዮን ዶላር ወታደራዊ እርዳታም አድርገዋል። ድጋፉ በዩክሬንና አውሮፓ ላይ የተጋረጠ ላሉት የሩሲያና ዩክሬን ጦርነት የሚውል እንደሆነ ብሊንከን ገልጸዋል። ከዩክሬን ባለስልጣናት ጋር የመከሩት ብሊንከን ድጋፉ በአሜሪካው ፕሬዚዳንት ጆ ባይደን መጽደቁም ገልጸዋል። የሩሲያና ዩክሬን ጦርነት ከተጀመረ 196ኛ ቀኑ ላይ ደርሷል። የተወደዳችሁ የቻናላችን ቤተሰቦች፣ አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe አድርጉ፣ አስተያየት ካላችሁም ጻፉልን። በሰላም።